ተቋም በመፍጠር ሂደት ውስጥ፣ ተቋም ፈጥሮ ደግሞ በተቋማዊ እሳቤ ውስጥ በመስራትና ውጤት በማምጣት፣ በዛ ውጤት ውስጥ ደግሞ ሰው ያንን ነገር እየተለማመደው በሚሄድበት ጊዜና ተጠቃሚ በሚሆንበት ጊዜ ቀስ ቀስ እያለ እያዳበረ የሚመጣው ስነ ልቦና ነው። ግልጽ ነው። ያ ስነ ልቦና በሌለበት ተጨባጭ ሁኔታ ውስጥ ተቋም እንዲኖረን እየፈለግን የምንናገራቸው፣ የምንጽፋቸው፣ የምንሄድባቸው ርቀቶች ግን ተቋምን ሊያፈርሱ የሚችሉ ይሆናል። ይህንን ከግንዛቤ ውስጥ ማስገባት ያስፈልጋል። ስነ ልቦናችን በተቋማዊ ሂደት ውስጥ የደረጀ ስላልሆነ የምናደርጋቸው ነገሮች ይህንን ሊያፈርሱ ስለሚችሉ ሳንናገር በፊት፣ ሳንጽፍ በፊት፣ ወደ ድርጊት ከመግባታችን በፊት ትንሽ ቆም ብለን በስሜትና በንግግር ወይ በጽሁፍ መካከል የምናስብበት ጊዜ መስጠት አለብን። ከተቋማዊ እሳቤ አንጻር ያውም ደግሞ ገና ለጋ የሆነ ተቋምን የምንጠይቀው ጥያቄ ከዛ አንጻር በደንብ አድርገን እየቃኘን መሄድ ይኖርብናል። ይህን በደንብ የሚረዳ ህዝብ ወይም የሚረዳ ማህበረሰብም እንዳለን ደግሞ አምናለሁና እኔ የማስተላልፈው መልዕክት ይሄንን ነው።